በመሰላ ከተማ ጥቃት ከተፈጸመባቸው ውስጥ የ15 ቀን አራስ የነበረችውና ድብደባ የተፈጸመባት እርቀ ሰላም ሞገስ ሕይወቷ ማለፉ ታወቀም። በምዕራብ ሐረርጌ መሰላ ወረዳ መሰላ ከተማ ከቀናት በፊት አማራዎችንና የክርስትና እምነት ተከታዮች ላይ ያነጣጠረ ጥቃትና የንብረት መቃጠል መፈጸሙን በረቡዕ ዕለት ዜናችን መዘገባችን ይታወሳል። በዕለቱ ጥቃት ከተፈጸመባቸው ውስጥ የሶስት ልጆች እናት የሆነችውና አራተኛ ልጇን ከተገላገለች ገና 15 ቀናት የሆናት መምህርት እርቀ ሰላም ሞገስ ቄሮ በተባለ ቡድን ክፉኛ ድብደባ ተፈጽሞባት ነበር። ለከፍተኛ ሕክምና ወደ ናዝሬት የተላከች ቢሆንም የመምህርቷን ሕይወት ማትረፍ አልተቻለም። እርቀ ሰላም በቤተ ክርስቲያን ያደገች እንደሆነችም ለመረዳት ተችሏል። በሌላ ዜና በምስራቅና ምዕራብ ሐረርጌ ቤተ ክርስቲያናት መቃጠላቸው ታውቋል። በአካባቢው ጨዋቃ በሚባለው መንደር የወንድማማቾች ንብረት ሲቃጠል፣ በለቡቂስ በተባለ ቀበሌ ደግሞ ወደ 10 የሚጠጉ የክርስቲያን ቤቶች ተለይተው ተቃጥለዋልም ተዘርፈዋልም። ሞሌ በተባለ አካባቢ በሐረር በሽምግልና የሚታወቁት የአቶ ንጉሴ ሽበሽ ቤት ተቃጥሏል፣ ንብረታቸውም ተዘርፏል። ጎሮሬ በተባለ ትንሽ ከተማም በንግድ የሚታወቀው የአቶ ደስታ መዘምር መደብር ተዘርፏል ነው የተባለው። የአርሶ አደሮች እህልም ሜዳ ላይ እንዳለ ተቃጥሏል ተብሏል። ይህ በእንዲህ እንዳለ በድሬዳዋና አካባቢው አሁንም የተደራጁ ቄሮ ነን የሚሉ ወጣቶች ረብሻ እየፈጠሩ ነው ተብሏል። ግንደ ቆሬ በተባለ አካባቢ ኦሮምኛ ተናጋሪ ወጣቶች ተደራጅተው ሲረብሹም መከላከያ ደርሶ እንዲሁም በአካባቢ ወጣቶች ጥቃት ሳይፈጽሙ ተመልሰዋል። የኦዳ ቡልቱ ዩኒቨርሲቲ ተማሪዎችም ስጋት ላይ መሆናቸውን ለአስራት ገልጿል። ከዩኒቨርሲቲ ወጥተው ወደ ቤተሰቦቻቸው ለመመለስ ያሰቡ ይሁኑም ሌሎች ወደ ናዝሬት ለመሄድ መንገዱ በመዘጋቱና ፖሊስ መታወቂያ እየታየ ጥቃት ሲፈጸም ዝምታን ስለሚመርጥ ተቸግረናል ብሏል። በሌላ በኩል የህዝብ ማመላለሻ አውቶቡስ ላይ ጥቃት እየደረሰ መሆኑ ታውቋል። ከሐረር ድሬዳዋ አዲስ አበባ አገልግሎት እየሰጠ በነበረ ዘመን ባስ ጥቃት ደርሶበታል። ዘመን ባስ ከዚህ ቀደም ከጥቃት ለመዳን ሲል አረንጓዴ፣ ቢጫ፣ ቀይ አርማውን መቀየሩ ይታወሳል።